መሆን ሰለቸኝ ትለናለች አለም ብርሃኑ በሹክ ልበላችሁ። ምን ልታስተላልፍ እንደፈለገች አልገባኝም፣ ግን እኔም ድሃ መሆን ሰልችቶኛል። እንመልከታት እስኪ።
ሹክ ልበላችሁ።
ይቅርታ፣ ያለዎት ቀሪ ሂሳብ አነስተኛ ነው። እባክዎ ሂሳብዎን
እንዴ አንተ እስካሁን ተኝተሃል እንዴ? ተነስ እንጂ። አንተን እኮ ነው። ተነስ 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 ተነስ።
እሺ ትንሽ ቆይ፣ ትንሽ።
እንዴ ምን ትንሽ አለው? ተነስ እንጂ። ረፈደ ብለህ በኋላ ከምትደነባበር ነግሬሃለሁ። አሁን ተነስተህ አትሄድም?
እሺ እነሳለሁ። እማዬ ትንሽ
ኦ ተነስ አልኩህ እኮ። መስሪያ ቤትስ አይታዘቡህም? መቼ ነው በሰዓት ገብተህ ስራህን አድምተህ የምትሰራው?
ይኸው እሺ ተነሳሁ። በቃ።
አዎ ተነስ በል የኔ ልጅ ጎሽ፣ ተነስ በል ተነስ። በጠዋት መነሳት እኮ ጥሩ ነው። ተኝተህ እያረፈድክ ቀንህን አታሳጥር እባክህ።
ባዶ ኪስ ለማን ደግሞ ቀኑ አጠረ ረዘመ ምን ያደርጋል?
ተጋድሞ እያረፈዱ ማማረር አይሰራም። እሺ።
በጠዋት ተነስቶ ማማረር ይሻላል።
አይ ምን ነው ቴ በል ተነስና ቁርስን በልተህ ወደ ስራ ሂድ። በል ተነስ።
አንቺ ምን አለብሽ እናቴ፣ ተመስጠሽ ስራሽን ትሰሪያለሽ።
ማን ከለከለሽ?
ሜሉዬ፣ የዚህ ቢሮ ስራ እንዴት ሰልችቶኛል መሰለሽ። በቃ እኮ በዜሮ ማባዛት እኮ ነው።
በዜሮ ማባዛት አይደለም። ምንም ቢሆን እየሰራሽና ገንዘብ እያገኘሽ ነው። እንዳልሽው ግን ሊሰለች ይችላል።
እሱን እኮ ነው የምልሽ ሜሉ። ይልቅ ያልኩሽን ስራ እስከምጀምር ድረስ እንዴት ቸኩያለሁ መሰለሽ። እስከዛው ግን እዚህ ቤት መቆየት ውይ በጣም ነው ያስጠላኝ ብታይ።
ታዲያ ምን ይሁን ነው የምትይው?
እኔ ከዛሬዋ ቀን ጀምሮ ስራ ባቆም ደስ ይለኛል።
ሞራሉ ከሌለሽ እዚህ ምን ታደርጊያለሽ? አቁሚና ያሰብሽውን ስራ ጀምሪ።
አስተካክዬ እስከምጨርስማ አንድ ሁለት ወራት ግዴታ እዚህ መቆየት አለብኝ።
እንደሱ ካልሽ ደግሞ ሀሳብሽን ሰብስቢና ስራሽን ስሪ።
እቤት እሜ፣ እዚህ አንቺ። ይህ ምክር መሰል ጭቅጭቃችሁ ነው ሲያስጠላኝ።
የጀመርሽውን ጥሩ አድርጎ መጨረሱ ለአዲሱ ስራሽ ጉልበት ይሆንሻል ብዬ ነው።
በይ እናቴ አንቺ አታዋጭኝም። ቻው።
እምበይ እሺ።
እናት አይደለሁ ጉድለታቸውን አይቼ ማለፍ አልችልም። ድሃ እንዲሆኑብኝ ስለማልፈልግ ማስተዋል የተሳናቸው ሕይወታቸው ላይ ልክ ያልሆነ ነገር ሲታየኝ ቅር ይለኛል።
እማ ቻው።
እሺ ቻው፣ ሂድ።
ምነው ምን ሆነሻል?
ምንም እንደዚሁ ዝም ብዬ ነው። ጓደኛ ደህና ናት? ምነው ጠፋች
ምነው ሰሞኑን ስለሷ መጠየቅ አበዛሽ? ደህና ናት።
እንዴ? እንደምነሽ ብላሻለች ትለኛለህ።
እና እያልከኝ ያለው ከምርህ ነው?
አዎ፣ የሚሰማኝን አስቀያሚ ስሜት ከዚህ በላይ መታገስ አልችልም።
እና የኔ በገቢ በልጦ መገኘት የኔና ያንተን ግንኙነት ለማቋረጥ በቂ ምክንያት ነው?
የበታችነት ስሜት የተሰማኝ ከአንቺ ጋር መቀጠል አልፈልግም።
ዘመናዊ ሰው ትመስለኝ ነበር።
ምንም አትበይም በቃ።
በል እንዳይረፍድብህ ወደ ስራ ሂድ።
እሺ እማ ቻው።
ደህና ዋል።
ወይ እናቴ አለሁልሽ፣ ደህና ነኝ። የማን ቅድስትን? እሺ፣ ግን በሰላም ነው? እሺ እሺ።
ለጥሩ ነገር ባይረፍድም ዛሬ ነገ እያሉ ስህተትን ለማረም ቀን ማራዘሙ ልክ መስሎ አይታየኝም። ቀላል ወለምታ ነው ተብሎ በጊዜ መፍትሄ ካላገኘ እያደር መስመሩን መሳቱ አይቀርም። ሳይቃጠሉ በቅጠል አይደለም የሚባለው።
ሜሉዬ ልወጣ ነው።
ወዴት ነው?
እባክሽ አስጠልቶኛል፣ አሞኛል ብዬ ልውጣና በሱዬ ላገኘው ነው።
ኧረ አንቺ ልጅ ግን ተይ በልክ አድርጊው።
በይ ቻው ቻው።
እሺ ስራ ስተሽ እንደዚህ አቻኩለሽ የጠራሽኝ ካለ ምክንያት ነው?
ምን ታካብዳለህ በሱዬ? አሁን የራሳችንን ስራ ልንጀምር አይደለ እንዴ?
እና ታዲያ እስከዛ ያለው ስራ
እባክህ የራሱ ጉዳይ ነው፣ መጨናነቅ አልፈልግም።
ይሄ እኮ መጨናነቅ አይደለም ሩትዬ፣ ኃላፊነት እኮ ነው።
አይሻልም ተግዳሮት?
አትቀልጂ፣ እኔ እየቀለድኩ አይደለም።
በሱ እኔ ድሃ መሆን አስጠልቶኛል እያልኩ ነው። አይገባህም እንዴ?
እና ድሃ ሆኖ መኖርማ ማንም አይፈልግም። ግን ደግሞ ያኛውን ስራ እየበደልሽ አይደለም የምትለወጨው።
ልትመክረኝ እንዳይሆን ብቻ። እንዴ ዛሬ ሰዎቹ ጤና የላቸውም እንዴ?
ምን ሆነሻል ሩት? እኛ እኮ ትልልቅ ሰዎች ነን። ማድረግ ያለብንን ነገርና የምንፈልገውን ነገር አስተውለን ነው ማድረግ ያለብን።
ኧረ አታካብድ በሱ። እኔ እኮ እያልኩ ያለሁት ያለን ስራ እንጀምርና ሀብታም እንሆን ነው በቃ እኮ።
እኮ አስተሳሰባችን ነው የሚቀድመው ቅድሚያ አይደለም?
ወይኔ ዛሬ በቃ ምክር መሞከሪያ ሆኜ ልቀር እንዴ? እቤት እሜም በስንት መከራ ተገላገልኩ ስል ደግሞ እዚህ አንተና ሜላትን ይዘዝብኝ። ወይ እሜ ምን ነው ፈለግሽ? አይ አልቆይም፣ በጊዜ ነው የምመጣው። ማ አቡ ጋር? አይ አላየሁ ይሆናላ። በቃሽ እኔ እደውልለታለሁ። እሺ ቻው።
አይ እኔ ልጅ እንደ ሞኝ ነሽ ልበል? እንለያይ ሲልሽ እንዴት እሺ ትያለሽ?
ምን ላደርግ እማማ፣ ካለ ፍላጎት አይሆንማ።
ቢሆንም ብልሃት የሚባል ነገር አለ። አየሽ?
እማማ ሳውቀው እኮ እንደዚህ አይነት አስተሳሰብ አልነበረውም።
ግድ የለም ግድ የለም እናስተካክለዋለን። አታስቢ እሺ፣ አታስቢ እናቴ።
እና እውነትህን ነው። ገና ለገና በገቢ ትበልጭኛለሽ ብለህ ቅድስቴን ተጣላት?
እኔ እናት ስታወሩ ቀላል ነው፣ ስትኖሩ ግን ስሜቱ በጣም ነው የሚያስጠላው።
ኧረ በእናትህ ጸጥ በል እንዴ! ደግሞ ታወራለህ እንዴ? ነው ወይስ ለመጣላት ምክንያት ነበር ስትፈልግ የነበረው?
ኦሆ አንቺ ልጅ
ምንድን ነው ደግሞ ያዝከው ፌስታል?
ካልሲ ነው።
ቆይ አንተ ግን ማን ነው የምትለው? ምንድን ነው የሚያቀናጣክ?
ታውቂያለሽ፣ ካልሲ ማጠብ አልወድም።
እና ሁልጊዜ አዲስ ካልሲ እየገዛ ነው የምታደርገው?
ሲጠርብኝማ አጥበዋለሁ።
ለነገሩ ለቅድስቴ ብትቀርባት ነው የሚሻለው።
ምን ለማለት ፈልገሽ ነው?
በአንድ በኩል ገቢ አነሰ እያልክ ትማረራለህ፣ በሌላ በኩል ደግሞ ሞልቶ እንደተረፈ ሰው ትቀናጣለህ።
አጨቅጭቂኝ በእናትሽ፣ በጣም ደብሮኛል።
ጸባይን አስተካክሎ ይቅርታ ጠይቆ መታረቅ ነው።
እሱ እንኳን የማይታሰብ ነው።
አትጃጃል እሺ።
አልገባሽም። ድሃ መሆን ይሰለቻል። አቅመ ቢስ ነው የሚያደርገው።
ልክ ናችሁ ልጆቼ። ድሃ መሆን ይሰለቻል። ሁኔታችሁ ግን የወደዳችሁት እንጂ የሰለቻችሁ አትመስሉም።
እኔ በበኩሌ በጣም ሰልችቶኛል። ለዛ ነው ከበሱዬ ጋር የራሳችንን ስራ ለመስራት ያሰብነው።
ዛሬ እጅሽ ላይ ያለውን ስራ ሳታከብሪ ነገ ሰርተሽ የምትለወጭ ይመስልሻል?
የእሷን እንኳን እኔም አልደግፈውም። ምንም ቢሆን እስከ ዛሬ የቆየችበትን ስራ ልታከብረው ይገባል።
መቼስ እንዳንተ ገና ለገና በገቢ ተበለጥኩ ብሎ የጅል ስራ ከመስራት የኔ ይሻላል።
አንቺ ስርዓትሽን ያዢ።
ምን ልትል ነው? ገቢ ማሻሻል ነው የሚሻለው ወይስ መለየት?
ዝም አትይው።
ደግሞ ወጪን በልክ አድርገው እሺ። ያለ አቅም አትንጠራራ።
እውነቷን ነው ሩት። የምታወጣውን ወጪ በልክ ብታደርገው፣ የሚመጡልን ተጨማሪ ስራዎች ደከመኝ ሳትል ብትሰራ መለወጥ አይቻልም?
ልክ ነው የኔ ልጅ። ተኝቶ በማርፈድ ለውጥ አይመጣም። ያገኙትንም ያለ አግባብ ከበተኑ አይሆንም። ቅድሚያ አስተሳሰባችን ነው መዘመን ያለበት።
አልተጠቀመበትም እንጂ እኮ አቅም አለው ደግሞ።
እሷ ይሄን ያህል እየተማመነችብህ አንተ እንዴት ራስን ታደክማለህ?
ልዩነታችን በዛ ብዬ ነው።
የትኛው ልዩነት? የኔና አንተ በገቢ ከፍ ዝቅ ማለት? እኔ ማውቀው ቢሰራ መለወጥ መሻሻል የሚችል ጠንካራ ልጅ ከጎኔ እንዳለ ነው።
አየህ አይደል የእሷን አመለካከት?
ሁሌም እንደበለጠችኝ ነው።
ራስን መመልከት ነዋ። ከአንድ ሁለት መሆኑ ለመተጋገዝ አይደል?
እውነት ነው።
አዎን እንዴ፣ ተነጋግሮ ችግርን ማስወገድ ነው እንጂ የምን መለያየት? እንዴ! ትልቁ ብልሃት ህይወትን በሚዛናዊነት መመልከትና መረዳት ነው። ባለጸግነታችን ለአእምሮ ሲሞላ ጉዟችን በማስተዋል ይሆናል።
የቱ ጋር ምን ጉድለት አለብን፣ የቱን ክፍተታችንንስ እናርም በሚል። እውነት ነው ድሃ መሆን ይሰለቻል። ግን ደግሞ የያዝነውን ስራ በትጋት ሳንወጣ ማማረር ብቻ ከሆንን፣ የሌሎች ስኬት ከምሳሌነቱ ይልቅ እኛ አንችልም ካስባልን፣ ስንፍናን ጋቢ አድርገን ተሸፋፍነን ከተኛን በየት በኩል ለውጥ ይመጣል? ያገኘነውን እስካልቆጠብን ማጣታችን ይቀራል። ራሳችንን ልብ ማለት ያስፈልጋል። የሁሉ ነገር ማሰሪያው ደህና መሆንሽ ነውና አምላክ ይጠብቅሽ ኢትዮጵያዬ።